ህወሓት ከወረራቸው አካባቢዎች ተፈናቅለው በደሴ ከተማና በእብናት ወረዳ ለሚገኙ የህብረተሰብ ክፍሎች ከ6.1 ሚሊዮን ብር በላይ የምግብ እህል ድጋፍ ማድረጉን የምዕራብ ጎጃም ዞን አስተዳደር ገለጸ። የዞኑ አስተዳደር ጽሕፈት ቤት ኃላፊ አቶ አንዱዓለም ፈንቴ እንደተናገሩት ዞኑ ከዚህ በፊት በተለያዩ ግንባሮች ለሚገኘው የጸጥታ ኃይልና በወራሪው ኃይል ለተፈናቀሉ የህብረተሰብ ክፍሎች አራት ጊዜ ድጋፍ ማድረጉን ገልጿል። አሁን ላይ ለአምስተኛ ጊዜ በደሴ ከተማና በእብናት ወረዳ ለሚገኙ ተፈናቃዮች ከ6.1 ሚሊዮን ብር በላይ የሚገመት የምግብ እህል ድጋፍ ማድረጋቸውን ገልጸዋል።
ወደ 2343 ኩንታል የሚሆን እህል አጠቃላይ ካሉት ወረዳዎች ውስጥ ከህብረተሰቡ ተውጣጦ ወደ ሁለቱም ግንባር በደሴ ግንባርና በእብናት ግንባር የተላለፈ ነው። ከዚህ ውስጥ የእብናት ግንባር ላይ 1586 ኩንታሉ ከዚህ ብናት የመጣ ሲሆን 757 ኩንታሉ ደግሞ በደሴ ግንባር የተላከ ነው የሚሆነው።
የዋግ ህምራ ተፈናቃዮች እብናት ጣቢያ ኮማንድ ፖስት ጊዜያዊ አስተባባሪ አቶ ገበየው ወርቁ እንዳሉት የምዕራብ ጎጃም ዞን በጸጥታ ችግር ከዋግ ህምራ ተፈናቅለው በእብናት ወረዳ መጠለያ ጣቢያ ለሚገኙ የህብረተሰብ ክፍሎች ለወገን ደራሽ ወገን ነው በማለት ላደረገው ድጋፍ አመስግነዋል። ጊዜያዊ ኮማንድ ፖስቱ የሚመጣውን ድጋፍ ለተፈናቃዮች እያከፋፈለ መሆኑን ገልጸው በስርጭት ላይ የሚታዩ ችግሮችን በቀጣይ እያየን እንፈታለን ብለዋል።
አሁን እነዚህ ሶስቱ መጋዘኖች የምታዩት ከህብረተሰብ የተወጣጣ resource ነው ያለው። ከየዞኖቹ፣ ከየወረዳዎቹ እና ከየመንግስታዊ መንግስታዊ ካልሆኑ ድርጅቶች እየተወጣጣ ነው የመጣውና ህዝቡ በጣም በዋግ ስም ነው እያመሰገነ ያለው። ስለዚህ የምዕራብ ጎጃም ዞን ላደረገልን ድጋፍ በጣም ከልብ ነው የተሰማን፣ ከልብ እናመሰግናለን።
ከባህር ዳር ዙሪያ ወረዳ፣ ከይልማና ዴንሳ ወረዳ፣ ከፍኖተ ሰላም ከተማና ከሌሎች አካባቢዎች የዕለት ደራሽ ድጋፍ የተሰበሰበ ሲሆን የህልውና ዘመቻው እስኪጠናቀቅ ድረስ በግንባር ለሚገኘው የጸጥታ ኃይልና ለተፈናቀሉ ዜጎች የሚደረገው ድጋፍ እንደሚቀጥልም ተገልጿል።
የባህር ዳር ዙሪያ ወረዳ አስተዳደር ከወረዳ ቤተ ክህነቱ ጋራ በመወያየት በአጠቃላይ በዙሪያ ወረዳው ስር ደግሞ 130 አድባራትና ገዳማት እንዲሁም አጥቢያ ቤተ ክርስቲያን አሉ። ልክ በዚያ ስር ያሉት ምእመናት በማስተባበር ልክ እንደተባለው ለወገን ወገን ነው ደራሽና ያው ለተፈናቀሉት ዘመዶቻችን ወገኖቻችን ያው የተሰባሰበውን እህል አድርሰን ለመምጣት።
ኢትዮጵያዊ የሆነ ሁሉ በተለያየ ቦታ ላይ በዚህ ችግር በዚህ ሁኔታ የተፈናቀሉ ወገኖቻችንን ከምንም በላይ መርዳት፣ መደገፍ፣ በተቻለ አቅም ደግሞ ወደ አካባቢያቸው ወደ ቀያቸው የሚመለሱበት ምቹ ሁኔታ ተፈጥሮ እዚያም የመቋቋሚያ ስራዎች መሰራት መቻል አለባቸው።
ማህበረሰቡ አሁን በንቅናቄ ላይ ነው ያለ። አሁንም የመንግስት ሰራተኛው አለ፣ ባለሀብቱ አለ፣ አርሶ አደሩ አለ። በእያንዳንዱ በወኔ ነው ይህን ማዋጣት ብቻ ሳይሆን እስከ ግንባር ድረስ ሂዶ እየተፋለመ ያለበትና ለቀጣይም ደግሞ ለመፋለም በጣም ተዘጋጅቶ ያለበት ሁኔታ ነው ያለው።